ሰላም የምወዳችሁ ቤተሰቦቼ ኢትዮጵያውያን፣ ኤርትራውያን እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬም እንደተለመደው ለፊታችን ቆዳ በሁለት ነገር ብቻ በጣም ቀላል ነው። አንደኛ ፊታችን ቆዳችን እንዳይሸበሸብ፣ ሁለተኛ ደግሞ ያጸዳዋል፣ ጽድት ነው የሚያደርገው። ፊታችን ላይ የቆየ dead skin እሱንም ያጸዳዋል። ሁለቱ የበቆሎ ዱቄት፣ የበቆሎ ዱቄት it doesn't matter what color፣ ነጭ፣ ጥቁር፣ brown፣ ቢጫ። የበቆሎ ዱቄት ያው በቆሎ በቆሎ ነው። ምንም አይነት color ይሁን ምንም አይነት ችግር የለም። እሺ፣ በቆሎ በቆሎ ነው። የላም ብሎ የተፈጨ የበቆሎ ዱቄት ሳላሳያችሁ አንድ የሻይ ማንኪያ የምታክል በቂ ነች። አንድ የሻይ ማንኪያ በዚህ ላይ ማራችን አለኝታችን እንበለው መሰለኝ። በቤታችሁ ያለ ማር። እኔ ማር በጣም ተጠቃሚ ነኝ። ብዛት እንደ ይሄንን ይሄ ስትለውሱት ቆይ አሳያችኋለሁ እንዴት እንደሚሆን። አሁን እኔ አንድ ማንኪያ ነው ሻይ ያደረኩት። አንድ ማንኪያ የሻይና ማሬ ቀጠን ያለ ስለሆነ almost በቂው ነው። ማራችሁ ግን ወፍራም ከሆነ ትንሽ ውሃ ጠብ አድርጉበት። እሺ፣ ምክንያቱም የፈለገ ብትጨምሩበት እንደዚህ አይሆንላችሁም። ማራችሁ እንደኔ ከሆነ ግን ያውላችሁ እንደዚህ ይሆናል። አሳያችኋለሁ። አንዴ ልለውሰውና በማንኪያው ላይ አድርጌ አሳያችኋለሁ። እንደዚህ ይሆናል። አያችሁት? እንደኔ ከሆነ ማሩ ማለት ነው። እንደዚህ ቀጠን ቀጠን ሳይሆን ያው እንደዚህ ይሆናል ማለት ነው። አንዳንድ ማሮች ወፍራም ማሮች አሉ። እንደሱ ከሆነ ትንሽ ውሃ ጠብ አድርጉበት። አለቀ። ፀጉሬን አስይዤ መጣሁ። ቤተሰብ አትቆራርጡ። ሁሉንም ቪዲዮ ሳትቆራርጡ አይታችሁ ጨርሱት please። ለራሳችሁ ነው የሚጠቅማችሁ information። ለሰው እንኳን ብትነግሩ እንደዚህ ተጠቀሙ እንኳን ብትሉ ሁሉንም ሰምታችሁት ከሆነ እውነቴን ነው የምላችሁ effective ነው። አለዛ ግማሽ information ለእናንተም ለሰውም አይበጅም ማለት ነው። መጣሁ። Like፣ share፣ subscribe አትርሱ። ትንሽ እንደውም እኔ ራሴ ትንሽ ውሃ ጠብ አደረግኩበት ድርቅ እንዳይል ማለት ነው። 15 ደቂቃ፣ 20 ደቂቃ ብትፈልጉ 30 ደቂቃ ምንም ችግር የለውም። ማር አለርጂ ካልሆናችሁ ምንም ችግር የለውም። ምጥጥ ሲል ነው የምንገናኘው። አንገት እዚህ ድረስ በደንብ ቀቡት። እሺ፣ የተረፈውን ደግሞ ያው ታውቃላችሁ እኔ እጄን ምጥጥ አድርጌ እንዴት እንደሚያሳምር እጅ ልነግራችሁ አልችልም። ውስጥ እጃችሁንም ይሄንንም ቁጭ ስትሉም፣ እሺ፣ ቁጭ ስትሉ ራሱ እንደዚህ እንደዚህ በቅባት በቫዝሊንም ሊሆን ይችላል። እጃችሁን ብቻ ከሆነ እጃችሁንና እግራችሁን እንደዚህ ሽት አድርጉት። መጣ ድርቅ ሲል አሳይቻችሁ ነው የምታጠበው። Like፣ share፣ subscribe አድርጉ ቤተሰብ። ይኸው በደንብ ድርቅ ብሏል። እንትኑ ማሩ ነው የሚያጣብቀው። ምጥጥ ብሏል ያላችሁ። እኔ ስራ ስሰራ 30 ደቂቃ ነው የቆየሁት። ምንም አይነት side effect የለውም። እጄን ነው 10 ደቂቃ ምናምን ያቆየሁት እንጂ የፊቴ አቆየሁት። ምንም መጥፎ ነገር የለውም። ይኸው አዎ፣ ታጥቤ ደግሞ እመጣለሁ። ተጠቀሙበት። በጣም ቀላል ነው። በቆሎ፣ የበቆሎ ዱቄት። ታጥቤ መጣሁ። ቤተሰብ ሁላችሁም እንዳያመልጣችሁ፣ በእውነት ነው የምላችሁ፣ በፍጹም እንዳያመልጣችሁ ይሄ treatment። ልዩነቱን ራሳችሁ comment ላይ ጻፉልኝ። ጽድት መጽዳት ብቻ አይደለም፣ ለስለስ ደስ ሲል አንዴ ሲተጠቀሟት አንዴ sunscreen ነው ይዤ የመጣሁት። በቃ ሌላ ነገር ምንም አያስፈልገኝም። ያውም ስለምወጣ እቤት ብሆን ኖሮ የደባለኩትን castor oil እና sweet almond oil አለኝ። እሷን ነበር የምቀባው። አሁን ግን ስለምወጣ ያው ብርድ ነው እኛ ጋር፣ ግን ብርድም ቢሆን ቤተሰብ ፀሐይ፣ የውሸት ፀሐይ አለች በመኪና ውስጥ የምታሞቅ። ስለዚህ አንገታችንም ጭምር sunscreen መንካት አለበት። በስመ አብ፣ ይህንን treatment ላልተጠቀማችሁ አዝናለሁ። ለምትጠቀሙ ደግሞ please ጻፉልኝ comment ላይ። አንዴ ተቀብታችሁ ለውጡን በ comment ላይ አንዴ ሞክራችሁት። በቆሎ ዱቄት፣ በስመ አብ፣ ማር አለቅ ቲ ቆዳችን ይኸውላችሁ፣ በእውነት ነው የምላችሁ፣ ማር ልክ እንደ ቡና ቆዳ እንዳይሸበሸብ ከማገዙም በላይ ምጥጥ እንዳይል ወዘናችንን እንዳናጣ ያደርገዋል። ቆዳችሁ እንዲያበራ ያደርገዋል። ይኸው እያያችሁኝ ተቀባሁት፣ እያያችሁኝ ታጥቤ መጣ። ምንም አይነት ሜካፕ የለውም። ሜካፕ እንዳትሉ ነግሬያችኋለሁ። Please, please, please ቤተሰብ ተጠቀሙበት። በጣም ቀላል ነው። ማንኛውም ሰው በቤቱ ማግኘት የሚችለው ነገር ነው። ቤተሰብ please እንዳያመልጣችሁ። ለሌላ ሰውም share እያደረጋችሁ ሁሉም ሰው ለ Christmas፣ እስከ Christmas፣ እስከ ኢትዮጵያ ገና ድረስ እንደዚህ እየተጠቀማችሁ የምትጾሙ ሰዎች፣ በተለይ የምትጾሙ ሰዎች ወተቱንም ቅቤውንም እርጎውንም ቆዳችሁ ስለማያገኝ በሆዳችሁም ስለማያገኝ ይሄንን treatment እየተጠቀማችሁ ለገና ፏ እንድትሉ አደራ እላለሁ። ተጠቀሙት። ሁላችሁም ስለተከታተላችሁኝ በጣም አመሰግናለሁ። በሚቀጥለው ሌላ ነገር ይዤላችሁ እመጣለሁ። አደራ like፣ share ማድረግ አትርሱ። Comment ኣችሁንም አደራ እጠብቃለሁ። ደህና ወዳችኋለሁ።